ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው ሳምንታዊው የፋንዞን ፕሮግራማችን ጀምሯል። የዛሬው የፋንዞን ፕሮግራማችን ትኩረቱን ሁለት international ውድድር ባለባቸው በሀገራችን ክለቦች ላይ ያደርጋል። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው መላክ ወልደሰንበትና ባንቻየሁ አበራ በጋራ በመሆን ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ያው የኮንፌዴሬሽን ካፕ ቅድመ ማጣሪያና የካፍ ቻምፒየንስ ሊግ ቅድመ ማጣሪያ ላይ የሚገኙ ሁለት ክለቦች አሉን። የዛሬው ፕሮግራማችንም ትኩረቱን በሁለቱ ክለቦች ላይ ያደርጋል። ኢትዮጵያ ቡናና ኢትዮጵያ ንግድ ባንክ የፕሪሚየር ሊጉ አሸናፊና የኢትዮጵያ ዋንጫ አሸናፊዎች ናቸው። አድማጭ ተመልካቾቻችንም ቪዲዮችን የላኩልን በክለቦቻቸው ቀጣይ ጨዋታ ዙሪያ ነውና ያው ንግድ ባንክ ትላንት ጉዞ አድርጓል።
አዘዣቸው ነው ራሳቸውን የላኩት?
አይ የራሳቸው ናቸው። በተለይ ንግድ ባንክ ከዚህ በፊት ደጋፊዎች በዚያ ጊዜ ሁሉ ስንሰራ ማግኘት አልቻለም ነበር። እንደ ማህበር በእርግጥ ገና ነው፣ አልተደራጁም። ግን ሆኖም የተወሰኑ ያሉት ያው በፕሪሚየር ሊጉ ያሳኩት ድል አለ። በሱ ተነሳሽነት ቻምፒየንስ ሊጉንም እናነሳለን የሚል ሀሳብ ሁሉ ይዘው ነው የላኩትና ያው ክለቦቹንም ለማበረታታት እነሱ ናቸው የላኩት።
እንኳን ደህና መጣችሁ ነው የምንለው። እንግዲህ አመት ስንቆይ እስካሁን ድረስ መሳተፍ ያልቻሉት የንግድ ባንክ ደጋፊዎች ነበሩ። አሁን እንግዲህ መጥተዋል። በዚህም እንኳን ደህና መጣችሁ ማለት እንፈልጋለን። እነዚህ ብቻ ሳይሆን ሌሎች የንግድ ባንክ ደጋፊዎችም አሁን ላይ እንግዲህ በብዛት ንግድ ባንክ ደጋፊ የለውም ማለት አይቻልም። በስሩ እንግዲህ ከ10,000 በላይ ሰራተኞች ያለው ተቋም ነው ንግድ ባንክና በርካታ ደጋፊዎች እንዳሉት በተለይ በተለይ የመጨረሻው ፍጻሜ ጨዋታ ላይ በሚገባ አሳይቶናልና በአዲሱ የውድድር ዘመንም ይህንን ነገር አጠናክሮ ይቀጥላል ብለን እናስባለንና እንኳን ደህና መጣችሁ ለማለት እወዳለሁ።
ያው ኢትዮጵያ ቡና እሁድ ነው ጨዋታውን የሚያደርገው ከኬንያ ፖሊስ ጋር። ንግድ ባንክ ደግሞ ቅዳሜ ነው ጨዋታውን የሚያደርገው። ከዛ ጋር ተያይዞ የሁለቱም ክለብ ደጋፊዎች ያው ክለባቸውን ማበረታታትም ነው። ከዛ ባለፈ የንግድ ባንክ ደጋፊዎች ተስፋ ያዘለ ነው የነሱ መልእክት። የኢትዮጵያ ቡና ግን ጥርጣሬ የተሞላበት ነው ካለው በተለይ የተጫዋቾች አምና የነበረው ስኬታማ ኢትዮጵያ ቡና ከግማሽ በላይ የሚሆኑት ቋሚ ተሰላፊዎቹ ክለቡን ለቀው ወደ ሌላ ክለብ ገብተዋል። ከዛ አንጻር በጣም ወጣቶች ናቸው። አሁን የቡና ስብስብ ወጣት መሆናቸው ብቻ ሳይሆን በፕሪሚየር ሊጉ ላይ ልምድ የሌላቸው ተጫዋቾችም ተጨምረዋልና እሱ ትልቅ ስጋት ፈጥሮባቸዋል። ያው ወጣት መሆኑ እግር ኳስ ነው፣ ምንም የሚፈጠር ነገር ምን እንደሚፈጠር ባናቅም፣ ግን እንደዚህ አይነት መድረኮች ላይ ልምድ ያላቸው ትልልቅ ልምድ ያላቸው ትልልቆቹ ክለቦችም በዚህ መድረክ ስኬታማ አይደለንም እንደ ሀገር። በዛ ላይ ኢትዮጵያ ቡና በጣም አብዛኛው ወጣት ተጫዋቾችን ይዞ ነውና ጉዞ የሚያደርገው። ወደ እነሱ ቪዲዮ ከመሄዳችን በፊት የሁለቱን ጨዋታ አንተ እንዴት ታየዋለህ? ምን የተለየ ነገር ሊኖርበት ይችላል?
ያው እንደዚህ አይነት international ተሳትፎ ሲኖር ደረጃው ከሀገር ውስጥ ትንሽ ከፍ ይላል እና በዛው ልክ መዘጋጀት ያስፈልጋል፣ ተገቢ ነው ብዬ አምናለሁ። እና ዋናው ነገር በዚህ international ውድድሮች ላይ በተለይ በእነዚህ ቅርብ ዓመታት በየዓመቱ የተለያዩ ቡድኖች መሳተፍ መቻላቸው እንደ ሀገር ጥሩ ነው ብዬ አስባለሁ። እንግዲህ በዚህ አሁን 5 ዓመት ምናምን እንኳ ብታይ በርካታ የተለያዩ ክለቦች ነው እየተሳተፉ የሚገኙት እና ይህ በራሱ ለሊጋችን ጥሩ ነው ብዬ እላለሁ። የተፎካካሪዎች ቁጥር፣ ዋንጫ የሚያነሱ ክለቦች ቁጥር ከፍ ባለ ቁጥር ሊጉ ላይ የሊጉ ጥንካሬም በዛው ልክ ከፍ እያለ የሚመጣበት ሁኔታ አለና ዘንድሮ ንግድ ባንክ መጥቷል። ኢትዮጵያ ቡና አምና አልነበረም፣ አሁን ተመልሶ መጥቷል እና ይሄ መልካም ነገሩ ነው። ኢትዮጵያ ቡና በዚህ international ውድድር ላይ እንግዲህ በተለያዩ ውድድሮች በርካታ ጊዜያትን ተሳትፏል። ዛሬ ላለው ደጋፊ መብዛት እንደ ምክንያት የሚጠቀሰው አንዱ ኢትዮጵያ ቡና በ international ውድድር ላይ ያስመዘገባቸው ውጤቶች፣ በ international ውድድሮች ላይ የሚያሳያቸው እንቅስቃሴዎች ናቸው እና ለቡና ትልቅ ትርጉም ያለው ውድድር ነው ብዬ ነው ማምነው። እና ከዛ አንጻር ግን ኢትዮጵያ ቡና ዘንድሮ ላይ እየተሳተፈ ወይም የሚሳተፈው ቀደም ሲል አንቺ እንደጠቀሽው በአብዛኛው 90% ማለት ይቻላል በወጣት ተጫዋቾቹ ነው የሚወዳደረው። አብዛኞቹ ተጫዋቾች ከ B ያደጉ ተጫዋቾች ነው ያሉት። ከውጭ የመጡትም ተጫዋቾች ቢሆኑ በፕሪሚየር ሊጉ ላይ አይደለም በ international፣ በፕሪሚየር ሊጉ ላይም ልምድ ያላቸው ተጫዋቾች አይደሉም። በአጠቃላይ ደግሞ ቡድኑን ስታዩ international ውድድር ላይ ምንም ልምድ የሌለው ቡድን ነው ኢትዮጵያ ቡና ይዞ የሚቀርበው። ይህ ደግሞ በታሪኩ ለመጀመሪያ ጊዜ ይመስለኛል እንደዚህ አይነት international ውድድሮች ላይ ሲሳተፍ ቡና በዚህ ደረጃ ተሳትፎ አያውቅምና እንደ ውጤት ወጣቶች ብቻ መሆናቸው ሳይሆን ለዚህ ውድድር የተደረገው ዝግጅትም ቢሆን በጣም አጭር ነው። በአጋጣሚ ውድድሩ የኢትዮጵያ ፕሪሚየር ሊግ ያለቀበትና ይህ ውድድር የሚካሄድበት በጣም የተቀራረበ ነው እና በጣም ጥንቃቄ የተሞላው፣ ብልሃት የተሞላው ዝግጅት ያስፈልግ ነበረ። ቅድመ ዝግጅት ያስፈልግ ነበረ ለዚህ ውድድር ከዝውውር ጀምሮ ማለት ነው። ኢትዮጵያ ቡና እንደምታውቂው ዘንድሮ ከ15 በላይ ተጫዋቾቹ ውል እንደሚጨርሱ ይታወቃል። ስለዚህ እነዚህ ልጆች በዚህ ደረጃ የሚጨርሱ ከሆነ ምንድን ነው የምናደርገው የሚለው ነገር ቀደም ብሎ መታሰብ ያለበት ጉዳይ ነው። በተለይ በተለይ ደግሞ ኢትዮጵያ ቡና ወደ ጥሎ ማለፉ ዋንጫ እየተቃረበ በሚመጣበት ሰዓት ላይ ይሄ ስራ በጣም ብልሃትም ጥንቃቄም የሚፈልግ ነገር ነበረና ከዛ አንጻር ተገቢው ጥንቃቄ ተደርጓል፣ ቅድመ ዝግጅት ተደርጓል ብዬ አላስብም። ማለት በእርግጥ የክለቡ አመራሮች ዝም ብሎ ቁጭ ብለዋል ብዬ አልልም። ሐዋሳ ላይም ድሬዳዋ ላይም በነበሩበት ሰዓት ላይ እነዚህ ውል የሚጨርሱ ተጫዋቾች ጋር ግንኙነት እንዳደረጉ አውቃለሁ። ነገር ግን እስከ መጨረሻው ገፍቶ ሄደው ግን መጨረሻ ላይ ምንድን ነው ሊሆን የሚችለው? እንግዲህ የትኛውንም ስራ ስትሰሪ ሊሳካ ይችላል፣ ላይሳካ ይችላል። ስለዚህ ከተሳካ ምን፣ ካልተሳካ ምንድን ነው የምናደርገው የሚለው ላይ የቤት ስራቸውን አልሰሩም ብዬ ነው ማምነው። ምክንያቱም ከልጆቹ ጋር ድርድር አድርገዋል፣ ምን ብለዋል፣ ግን አብዛኞቹ እንደማይቀጥሉ ይታወቅ ነበር ከበፊትም ጀምሮና ያ ከሆነ ምንድን ነው የምናደርገው የሚለው ነገር በደንብ የታሰበበት የተሰራበት አይመስለኝም። እና ከዛ አንጻር የሆነውም ያ ነው። አብዛኞቹ ልጆች አሁን ለቀቁ። ሲለቁ ግን ምንድን ነው የሚደረገው የሚለው ላይ ምንም የተሰራ ስራ አልነበረም እና ከዛ ይልቅ ልጆቹ እንዲህ ሲቀርብላቸው ሄዱ ምናምን እያሉ ልጆቹን እንትን የመውቀስ ነገር ነው እየታየ ያለው። በአንጻሩ ደግሞ ልጆቹ ደግሞ ክለቡን የሚወቅሱበት ሁኔታም አለና እንደዚህ የሚያጨቃጭቁ ነገሮች ነው። ዞሮ ዞሮ ጭቅጭቁ ለማንም አይጠቅምምና ይዘሽ መገኘት ነው። ልጆቹ የሚያዋጣቸው ጋር ሄደዋል። ክለቡስ የሚያዋጣውን አግኝቷል ብለሽ ስትይ እዛ ጋር ትንሽ ችግር አለና እዛ ጋር ያልተሰራው ስራ አሁን team ኡ ላይ መጥቷልና የክለቡ ኃላፊዎች አሁን ድረስ እያሉ ያሉት ተጫዋቾቹ እኛ የተሻለ አቅርበንላቸው ነበር፣ ወደ ሌላ ክለብ ሄደዋል፣ ከኛ ወዳነሰ ነገር ሄደዋል ብለዋል። እና እነዚህ ሁለት የተለያዩ ምክንያቶች ሊኖራቸው ይችላል። ምንድን ነው የሚለውን የበለጠ ማጣራት ቢጠይቅም ዞሮ ዞሮ አንዳንድ በአንድ በኩል ልጆቹ እኛ የተሻለ ነገር አቅርበንላቸው እኛ ጋር አንፈልግም ብለው እዛ ባነሰ ነገር ሄደዋል ይላሉ። በሌላ መልኩ ደግሞ fair የሆነ ያልሆነ የአከፋፈል ስርዓት ደግሞ ሌሎች ክለቦች እያካሄዱ ነው የሚል ነገር ደግሞ አለ። ስለዚህ እዚህ ጋር ደግሞ የተሻለ ነገር ልጆቹ ቀርቦላቸው ከሆነ እሱስ fair ነበረ ወይ? ያ የከፈለ አሁን አንዳንድ ቁጥሮችን ሁሉ አያለው እና ቁጥሮቹ የሚጋጩ ነገሮች አሉ። ዞሮ ዞሮ እሱ የሚያጠራው አካል የሚያጠራው ይሆናል እና ዞሮ ዞሮ ከምንም በላይ ሁል ጊዜ ለክለብ ቅድሚያ መስጠት ያስፈልጋል። ኢትዮጵያ ቡና ዘንድሮ ላይ በርካታ ብር እንደሚያስፈልገው ግልጽ ነው። ምክንያቱም ባለፉት ዓመታት የነበሩት ተጫዋቾች በብዙ ብር የሚጠይቁ፣ ብዙ ብር ሊከፈላቸው እንደሚችሉ፣ ወደ ተለያየ ክለብ ሊሄዱ ጥያቄ ሊቀርብላቸው እንደሚችል የኢትዮጵያ ቡና ተጫዋቾች ግልጽ ነበር። በተለይ የነበራቸው ተስፋ ያኔ እነሱ ሲያመጧቸው ወጣት ተጫዋቾች ናቸው፣ ወደፊት ተስፋ ያላቸው ተጫዋቾች እንደነበሩ እንናገር ነበረ። አመቱ መጨረሻ ላይ አካባቢ የሚያሳዩት እንቅስቃሴ ማንንም የሚያማልል ነበረ።
ስለዚህ ከዛ አንጻር ሊወጡብሽ እንደሚችሉ አውቀሽ ተገቢውን ጥንቃቄ ማድረግ ነበረባቸውና ያንን አላደረጉም። ዞሮ ዞሮ አጥተዋል። አሁን የሚጫወቱት በወጣት ተጫዋቾቻቸው ነው። በነዛ ተጫዋቾች ደግሞ ሊመዘገብ የሚችለው ውጤት ደግሞ ትንሽ ተጫዋቾቹም አካባቢ አሰልጣኞቹ አካባቢም እንደዚሁ አንዳንድ ነገሮችን ለማየት ለመዳሰስ ሞክሬ ነበረና ትንሽ ስጋቶች እንዳሉ ይሰማኛል። በአንጻሩ ግን ኢትዮጵያ ንግድ ባንክ ያለው ቡድን ላይ የማጠናከር ስራ ነው የሰራው። በቡድን ውስጥ ልምድ ያላቸው ተጫዋቾችም የተካተቱበት ነውና ከዛ አንጻር ምናልባት ተጋጣሚው በዚህ ውድድር ላይ የተሻለ ልምድ ያለው ከመሆኑ አንጻር ትንሽ ጠንከር ያለ ጨዋታ ንግድ ባንክም የሚገጥመው ይመስለኛል። ግን በቡድን ደረጃ ስታዩ ግን አሁን ላይ ንግድ ባንክ የተሻለ አቋም ላይ እንዳለ ይሰማኛል።
የንግድ ባንክ አሰልጣኝ ግን በተቃራኒው ነው። ምክንያቱም ይሄ አዲሱ የፋይናንስ መመሪያ በፈለጉት ልክ እንዲሄዱ እንዳላደረጋቸውና ምናልባትም ሲመለሱ በዚህ ሁሉ ዙሪያ መግለጫ እንደሚሰጡ፣ ግን ዋና የራሳቸውን ተጫዋች ራሱ ማስመዝገብ እንደተቸገሩ ለዝግጅት ክፍላችን ሀሳባቸውን ሰጥተዋል። እና ያው ሁለቱም ኢትዮጵያን ወክለው ነው እዛ ጋር የሚገኙት። ቡናም ሆነ ንግድ ባንክ በሊጉ ሻምፒዮን ቢሆኑም ኢትዮጵያን ወክለው ነው እዛ ውድድር ላይ የሚሳተፉትና ነገ የሚጫወተው ንግድ ባንክ፣ እሁድ ጨዋታውን የሚያደርገው የኢትዮጵያ ቡና እንደ ሀገር መልካም ውጤት እንዲገጥማቸው እኛም እንመኛለን። በዚሁ ያው ፍቃዱ አበበ የሚባል የኢትዮጵያ ቡና ደጋፊ የካሜራ ባለሙያ ነው። ብዙውን ጊዜ ከስቴዲየሞች የማይጠፋ ነው እና እሱ ስለ ክለቡ ኢትዮጵያ ቡና የላከውን ቪዲዮ ተከታትለን እንመለስና በዛ ላይ ሀሳብ እንሰጣለን።
ሰላም፣ እንዴት አደራችሁ? የፈንዞን ፕሮግራም ተከታታዮች፣ ፍቃዱ አበበ እባላለሁ። የካሜራ ባለሙያ ነኝ። የኢትዮጵያ ቡና እግር ኳስ ጨዋታ ላይ ያው ፎቶዎቹን በማንሳት የቡናውያን ዘር ሐረግ የሚል page ላይ እና እንዲሁም ናታን ፎቶ የሚል ላይ በማጋራት ነው የምታወቀው። እና መስጠት የምፈልገው አስተያየት እንግዲህ ክለቤ አፍሪካ ላይ ይሳተፋል። ይሄ ትልቅ ነገር ነው፣ በጣም ትልቅ ነገር ነው እና ምን ያህል ይጓዛል ለሚለው በጣም ከባድ ይመስለኛል። ምክንያቱም የአፍሪካ ክለቦች ያው በጣም ጠንካሮች ናቸው። በጣም ጠንካራ እግር ኳስ ተጫዋቾችም አሉ፣ ሊጋቸውም በጣም ጠንካራ ነው እና የእኛ ምን ያህል ያንን ተሳትፎ ምን ያህል ይሻገራል የሚለው በጣም ከባድ ነው። ግን ደግሞ ያው ወጣት ተጫዋቾች ብዙ ተጽዕኖ የመፍጠር አቅም አላቸው። እንግዲህ ያው በአውሮፓ ላይም አያክስን አይተናል። ከዚህ ቀደም አውሮፓ ላይ ምን ያህል ታላላቅ ክለቦች እንደፈተነ። እንግዲህ እኛም ክለብ ያው ብዙ ወጣቶችን ይዟል እና ያው የተወሰነ ይሞከራል ብዬ አስባለሁ። የሆነ ያህል ድረስ ይሄዳል ብዬ አስባለሁ። ግን በጣም ትላልቅ ተጫዋቾችን የክለቡ በቃ ዋና ብለህ የምታስባቸውን ተጫዋቾች አጥተህ ይህንን ትልቅ ውድድር መሳተፍ በጣም ከባድ ነው። በጣም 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 ከባድ ነው። ግን ደግሞ ያው እግር ኳስ ነው። እግር ኳስ ላይ ደግሞ ያው በወጣቶችም ብዙ ስራ ሲሰራ አይተናል እና በጣም ስጋት አለኝ። ብዙ ርቀት ይጓዛል የሚለው። ግን እግር ኳስ ደግሞ በመሆኑ ያው ወጣቶችም ደግሞ ብዙ ተጽዕኖ ይፈጥራሉ ብዬ ስለማስብ የሆነ ነገር እጠብቃለሁ። ሌላው ፕሪሚየር ሊጉ ላይ በጣም እንግዲህ አምና በጣም ትልቅ ፉክክር ሲያደርጉ የነበሩ ቡድኖች ተጫዋቾቹን በመግዛት በጣም ጠንክረዋል። ኢትዮጵያ ቡና ምን ላይ ነው ያለው? እንግዲህ ያው ዝውውሮች እያየን ነው። ብዙ ከዚህም በኋላ ያው ያዘዋውራል ብዬ አስባለሁ። ግን በቃ team ተሰርቶ በቃ ፈርሶ እንደገና የቡድኑ ጥሩ የምትላቸው ተጫዋቾች ደግሞ ከክለብ ሲለቁ እንደገና ደግሞ ያን ነገር እንደ አዲስ መጀመር ምናምን በጣም ከባድ ይመስለኛል። እና ያው ትልቁ እንትን ያለው አሰልጣኙ ላይ ነው። እንግዲህ አሰልጣኙ አዲስ squad ሰብስቦ አዲስ ተጫዋቾችን ለውድድር ብቁ ማድረግ እንግዲህ ያው እሱ ላይ ነው ተጽዕኖ። ግን ቡድን አፍርሰህ እንደ አዲስ መስራት በጣም ይከብዳል እና የዘንድሮ ፉክክር በጣም ለክለቤ በጣም ከባድ ነው ብዬ አስባለሁ። ምክንያቱም በቃ ዝውውሩ እንደምታዩት ነው፣ በጣም ከባድ ሆኗል። የመጣው ነገር በጣም አሪፍ ነበረ። በተለይ ለክለቦች በጣም የሚጠቅም ነበር። ማለት በቃ ልክ ክለቦች በገንዘብም በምንም ጠንካራ ያደርጋል ብዬ አስባለሁ። እና ይሄ አዲስ የመጣው ህግ በጣም በቃ ለክለቦች በጣም ጠቃሚ ነገር ነበር። ግን ያው እንደምታዩት ሁሉም እየተገበረው አይደለም።
ያ ደግሞ በጣም ብዙ ክለቦች ላይ ተጽዕኖ ይፈጥራል። ምክንያቱም ያው የዝውውር ሂሳብ የምንሰማው ክለብ የሚያቀርብለት ገንዘብ አለ፣ ሌላ ቦታ ሄዶ የሚፈረመው ነገር አለ እና የ professional ኡ ክለቦች ላይ በቃ አለመግባቱ እና ኳሱ እንዳያድግ ያደርገዋል። እኔ በጣም ስጋት አለኝ። አሁን ወደፊትም በዚህ የሚቀጥል ከሆነ በቃ አያድግም ኳሳችን ማለት ነው። ምክንያቱም ለማደግ በቃ ህጉን ተግባራዊ ማድረግ አለበት። ሁሉም ለክለብ ነው የሚጠቅመው፣ ይሄ ለማንም አይደለም። ሁሉም ክለብ financial እንትኑን እንዲጠቀም ያደርጋል። ግን ሁሉም እኩል ተሳትፎ ኖሮት እኩል ተፎካካሪ ሆኖ ለመቀጠል እንደዚህ ህጎች የማይከበሩና እንትን የማይሉ ከሆነ በጣም ከባድ ነው። ይሄ ደግሞ በተለይ ለእኛ ክለብ እንግዲህ በጣም በርካታ ተጫዋቾች ለቀዋል እንግዲህ እንደምታየውና ያ ደግሞ በጣም ከባድ ነው። በጣም ከባድ ያደርገዋል ፉክክሩን እና ዘንድሮ በጣም ስጋት አለኝ። በጣም በጣም ስጋት አለኝ ክለቡ ላይ። ግን ደግሞ ያው አንዳንድ እንግዲህ አሰልጣኞች ብዙ ተአምር ሲሰሩ አይተናል እና በአንድ አመት ምን ያህል አደራጅቶ ቡድኑን ምን ያህል ተፎካካሪ ሆኗል የሚለው በጣም ከባድ ነው። ግን ያው ተስፋ ታደርጋለህ ደግሞ እግር ኳስም ስለሆነ እግር ኳስ ላይ ብዙ ነገርም ስላየን ያው ተስፋ የምናደርጋቸው ነገሮች አሉ። ያው እንደ ደጋፊ እንደ እንትን ተስፋ ታደርጋለህ፣ ግን ከባድ ነው፣ በጣም ከባድ ይሆናል ብዬ አስባለሁ ፉክክራችን። በተረፈ አመሰግናለሁ።
ያው አንተ ያነሳኸው ነው የእሱም ስጋት በወጣት ተጫዋቾች ምን ያህል ርቀት ሊጓዝ ይችላል የሚለው ሁሉም ደጋፊዎች ጋር ያለ ስጋት ነው። በተለይ በጥሎ ማለፉ ሻምፒዮን የሆነውን ቡድን፣ በፕሪሚየር ሊጉ ሶስተኛ ደረጃ ይዞን ያጠናቀቀው ቡድን ምን አይነት ጠንካራ እንደነበረ፣ በጣም ወሳኝ ተጫዋቾች የነበሩበት እንደነበረ፣ እነዛ ወሳኝ ተጫዋቾች ግን አሁን ከቡድኑ ጋር አለመገኘታቸው በእነዚህ ወጣት ተጫዋቾች አይደለም በአፍሪካ መድረክ ምናልባት ሊጉም በጣም አስቸጋሪ፣ ቀጣይ አስቸጋሪ ሊሆን እንደሚችል ትልቁ ስጋቱ ነው።
እንግዲህ አላቅም፣ ለእኛ የሚታየን ለተመልካቹም የሚታየው ነገር ይሄ ነው። ነገር ግን የክለቡ ፕሬዚዳንት በቅርቡ ከአንድ ጋዜጣ ጋር ይመስለኛል ባደረጉት ቃለ ምልልስ ላይ የተናገሩት ግን ከዚህ በተቃራኒ ነውና ለዋንጫ እንጫወታለን፣ በዚህ 5 ዓመት ውስጥ ደግሞ ኢትዮጵያ ቡና ከማንም በተሻለ ትልቅ ደረጃ ላይ ደርሶ ታዩታላችሁ ሲሉ ተናግረዋል። እንግዲህ ነብይ ሆነው ይሁን ምን ባላውቅም፣ ነገር ግን መሬት ላይ ያለው እውነታ ግን ያ አይደለም። የተሻሉ ወጣቶች፣ ጥሩ ተጫዋቾች ሊፈጠሩ ይችላሉ፣ ምንም ጥያቄ የለውም። ዋናው ጥያቄ ግን ኢትዮጵያ ቡና በየውድድር ዓመቱ ከሚፈልገው ውጤት አንጻር ግን ይሄዳሉ የሚለው ነገር እጅግ እጅግ ትንሽ ከባድ ይመስለኛልና እንኳን አሁን ባለው ስብስብ ላይ አይደለም፣ የዛሬ 2 ዓመት በሊጉ ላይ የምናውቃቸው ፊቶች ሆነው እንኳን ምን ያህል ኢትዮጵያ ቡና እንደተቸገረ ተመልክተናል። አሁን ደግሞ ልምዱ ተጨምሯል። እንግዲህ ጥሩ ጥሩ ወጣት ተጫዋቾች እንዳሉ ይሰማኛል። ነገር ግን እነዚህ ልጆች ደግሞ ወደ ውጤታማነት እሳቸው ወደሚሉት ዋንጫ ማንሳት ለመሄድ ጊዜ ይፈልጋሉ። ኢትዮጵያ ቡና ከ2016ቱ የ2015ቱ የወረደ ነበረ። ከ2015ቱ የ2016ቱ ቡድን የተሻለ ቡድን ነበር እና ቡድን የሚገነባው በቃ እንደዚህ ነው፣ በሂደት ነው ቡድን የሚመጣውና አሁን ላይ ግን ዘንድሮ ሰብስበሻቸው ዘንድሮ እንትን አድርገሽ team ውስጥ እኮ ኢትዮጵያ ቡናን ማሊያ መልበስ ዝም ብሎ የሚለበስ ማሊያ አይደለም። ኢትዮጵያ ቡና ማሊያ ማንም ተነስቶ የሚለብሰው ማሊያ አይደለም። ስለዚህ ያን ተሸክሞ የዚህን ደጋፊ ኃላፊነት ወስዶ መጫወት በጣም ከባድ ነው።
ጫናው ራሱ በወጣቶቹ አቅም የሚቻል አይደለም።
ጫናው ከባድ ነው። ልጆቹ ጋር እንዲህ ቀርበሽ ስትነጋገሪ የሚነግሩሽ ነገር ብዙ ነው። ስለዚህ ይህን ቡድን ዝም ብለሽ አንስተሽ በራስሽ ስሜትና ፍላጎት ብቻ እንዲህ ይመጣል እንደዚህ ይደረጋል ብሎ ማለት እኔ ትንሽ ከባድ ነው። እኔ አንዳንድ ጊዜ እንግዲህ መቶ አለቃ ፈቃደ ማሞ ኢትዮጵያ ቡና ውስጥ ከ20 ዓመት በላይ ቆይተዋል። በተለያዩ ኃላፊነቶች እግር ኳሱንም ያውቃሉ። ነገር ግን በየዓመቱ ግን የሚሰጡት መግለጫ ግን እኔ እንደ ግሌ አይመቸኝም። በተለይ በተለይ የክለቡ ኃላፊ ስራ አስኪያጁንም ጨምሮ ደጋፊዎቹ በየዓመቱ ቅሬታ፣ ተቃውሞ ኢትዮጵያ ቡና ውስጥ የምትሰሚው ለዚህ ነው። አንዱ ምክንያት አንዱና መሰረታዊ ምክንያት የክለቡ አመራሮች የሚሰጡት መግለጫ ቡድኑ በዚህ ደረጃ የተሰበሰበ ቡድን ይዘሽ ዋንጫ አመጣለሁ ብለሽ መናገር እኔ ምን እንደሆነ እኔ አይገባኝም። እና ደጋፊ አሁን ይሄን ይጠብቃል። አሁን እየተነጋገረ ነው። ማህበራዊ ሚዲያ ላይ አይተሽ ከሆነ ይሄ ነገር እንትን እያለ ነው። ሁለት ጽንፍም እየፈጠረ ነው። ሁለት ነገር ጎራ ሁሉ የመክፈል ሁኔታ እየታየ ነው ሀሳቡ የሚሸራሸረው እና እንደዚህ አይነት ነገር ላይ እኔ ጥንቃቄ ቢደረግ ልጆቹ ላይም አላስፈላጊ ጫና መፍጠር ነው። አሁን ያሉ ልጆች ወጣት ተጫዋቾች እነዚህ ላይ እንደገና ዋንጫ አመጣለሁ ብለሽ ስትያቸው ልጆቹ ምንድን ነው የሚሆኑት? አይደለም ልጆቹ አሰልጣኞቹ ላይ ጫና ፈጥሯል። አሁን ያለው ስብስብ ምንም ግልጽ ነው፣ መጠየቅ ነው፣ መነጋገር ነው። ያለው ስሜትና እሳቸው ጋር ያለው ስሜትና team ኡ ጋር ያለው ስሜት የተለያየ ነው።
እሳቸውም እኔ ንግግሩ እንጂ አሁን መሬት ላይ ያለውን እውነት አያውቁትም ብሎ ማሰብ በጣም ከባድ ነው። ከዚህ በፊት የምታስታውስ ከሆነ ከስራ አስኪያጁ ገዛኸኝ ጋር በነበረን ቆይታ በአንድ የውድድር ዓመት ከ13 እና 14 በላይ ተጫዋቾች ያውም በሊጉ ላይ ልምድ ያላቸው በየክለቦቻቸው ትልቅ ነገር አሳይተው መምጣት የቻሉ እነ መስፍን ታፈሰን እነ አቡበክር እንዳለ ሲሰበስቧቸው እነ አብዱልከሪም ወልቂጤ ላይ ምን ሲሰሩ ነበር? ሐዋሳ ላይ ምን ሲያደርጉ ነበር? በየክለቦቻቸው በጣም ምርጥ የሆኑ ዝውውሮችን አቡበክር ከወጣ በኋላ በሱ ሽያጭ ሲሰበስቡ ቀጥታ ዋንጫ ለማምጣት ነበር። ይህንን የመሰለ ስብስብ ይዘህ ዋንጫ ለማምጣት አይደለም ለደረጃ መጫወት በተቸገርንበት ሊግ ላይ ምንም ስኬታማ አልነበሩም፣ ይታወቃል። አሁን ደግሞ ወጣቶችን ይዘህ ያው ምንም ልምድ የሌላቸው የኢትዮጵያ ቡናና የቅዱስ ጊዮርጊስ ደጋፊዎች ጫና ግልጽ ነው። የደጋፊው ጫና ይከብዳል ከምንም በላይ። በዚህ ሁኔታ ውስጥ እርግጠኛ ነኝ ከአመራሮቹ ይልቅ ደጋፊዎቹ በደንብ ያለውን እውነት ተረድተው እነሱም የሚጠብቁት ነገር የለም። በተለይ አሁን ባለው ሁኔታ ብዙ የሚጠብቁት ነገር የለም እና መቶ አለቃ የሆነ ርዕስ ለመሆን የሆነ ውዝግብ ለመፍጠር እንጂ መሬት ላይ በግልጽ የሚታይን ነገር ቀይረ በ5 ዓመት በዚህ ትልቅ ርቀት እየተጓዘ ያለ መቻል እንኳን እቅድ ሲያወጣ እኮ አሁን ባለው ደረጃ እንኳን የተጓዘ የ5 ዓመት ነው። ራሱን አፍሪካ ላይ ካሉ 10 ምርጥ ቡድኖች አንዱ ለማድረግ እቅድ ይዞ የተነሳው ለ5 ዓመት ነው። በዚህ ስብስብ መቻል አሁን እየተጓዘ ባለበት ደረጃ እንኳን አይደለም ወጣቶችን ከክለብ ሻምፒዮን እና ከሱፐር ሊግ አምጥተህ በ5 ዓመት ውስጥ ትልቁ ቡድን ለማድረግ ኢትዮጵያ ቡናን ጠብቁ ብለህ ማሰብ በራሱ አሁንም ደጋፊው ማሞኘት ነው እና ይሄ ደጋፊያችን ሌላኛው
አየር ላይ ያለ ነገር ነው እየተናገሩ ያሉት። አንዳንድ ጊዜ በመቆየት ብቻ ሁሉንም ነገር ታውቂያለሽ ማለት አይደለም። እኔ ከስፖርት ልምድ የተረዳሁት ነገር አሁንም የቡና አመራሮች አብዛኛው ክለቡን ይመራሉ ከላይ ሆነው፣ እታች ያለውን እውነታ ግን እውነት ነው የምነግርሽ በደንብ አያውቁትም። አሁንም በወሬ ወሬ ነው መረጃዎች የሚደርሳቸው። እኔ በደንብ ስለማቅ ነው እንጂ ጠንቅቀው በቅርብ ሆነው የልጆቹን ስሜት የቲሙን ስሜት በሚገባ ያውቁታል ብዬ አላምንም። በብዙ ነገር ማሳየት ይቻላል እና እንደ አጠቃላይ ደግሞ ክለቡን ስትመሪ 15 ልጅ አስፈርመሽ ኢትዮጵያ ቡና እኮ የቀረለት አሁን አንድ ነው ሁለት ልጅ ነው። ይሄ ትልቅ failure ነው፣ ትልቅ ውድቀት ነው ለእኔ። በየትኛውም መመዘኛ ኢትዮጵያ ቡና ውስጥ እኮ ተጫዋቾች ፈርመው በታሪክ ወደኋላ ሄደሽ ብታይ አብዛኞቹ ተጫዋቾች ቢያንስ ከአቅም በላይ ክለቡ እንኳ ቢኖርበት ብር ቀንሰውም እዛ ከማገኘው ቡድን ገንዘብ ይልቅ ኢትዮጵያ ቡና ውስጥ የማገኘው ክብርና ዝና ይበልጥብኛል ብለው ብዙ ተጫዋቾች ቀርተዋል። ቢያንስ የተወሰኑትን ተጫዋቾች team ውስጥ ማቆየት አለብሽ ነበረባችሁ። በቃ በየትኛውም መስዋዕትነት ተከፍሎ በቃ ቡድን በየአመቱ እያፈረስሽ አትገነቢማ። በቃ እግር ኳሱ የትም ዓለም ላይ የለም እንደዚህ ቡድን በየአመቱ አይፈርስም፣ በየአመቱ አይገነባም። እያጠናከርሽ እያጠናከርሽ ነው የምትሄጂው። ቡና እኮ ከ2008 ጀምሮ ብታዩ ወደኋላ በየአመቱ እያፈረሰ ነው የሚገነባው፣ በየአመቱ እያፈረሰ ነው የሚገባው። በከፍተኛ ሊግ ተጫዋቾች ነው የምንሄደው ይባላል፣ በወጣቶች ነው የምንሄደው ይባላል። ገንዘብ ያለ ጊዜ ደግሞ ሊጉ ላይ ያለውን ስብስብ በሙሉ ይሰበስባሉ። እና ይሄ ቆም ብሎ የትኛው ነው የሚያዋጣን፣ የትኛው አቅጣጫ ነው ትክክል ብሎ ማሰብና መወሰን ኢትዮጵያ ቡና ላይ የሚያስፈልግ ይመስለኛል። ሁል ጊዜ በስሜትና በፍላጎት ነው team ኡ እየተመራ ያለው እንጂ እስቲ የትኛው ጊዜ ላይ ነው አሁን ኢትዮጵያ ቡና ውስጥ ረግጦ በዚህ አቅጣጫ ተብሎ 2 ዓመት 3 ዓመት የቆየ ቡድን ያለው የቆየ አሰልጣኝ አለው የኢትዮጵያ ቡና?
2 ዓመት 3 ዓመት የቆየ ተጫዋቾች አሁን 3 ዓመት በላይ ምናምን መቆየት የቻሉ ተጫዋቾች እነማን ናቸው ብለሽ ስትይ ትንሽ እኔ እንደ አጠቃላይ ቡና ከየት ተነስቶ እንዴት መሄድ አለበት የሚለው ነገር ትንሽ መወሰን ያለበት ይመስላል። በየአመቱ ይሄ የተለመደ ነው። አመቱ መጀመሪያ ላይ ሁሌ ቡና ዋንጫ ይበላል። በቃ አሁን ይህን ማንም ክለብ ደጋፊ፣ ማንም እግር ኳስ የሚያውቅ ሰው ያውቃል። በቃ ሚዲያ ላይ ቡና ዋንጫ ይበላል፣ በተግባር ግን የለምና አሁንም የታየው ነገር ያ ነውና ዞሮ ዞሮ ኢትዮጵያ ቡና በዚህም ተባለ በዚህ እዚህ መድረክ ላይ ይሳተፋል። መልካሙን እንዲገጥመው እንመኛለን።
ተስፋ ተክሌ የተባለ የኢትዮጵያ ንግድ ባንክ የደጋፊዎች ማህበር ኮሚቴ ነው። ገና ማህበሩን አላቋቋሙም።
አደራጅ ኮሚቴ ነው።
አደራጅ ኮሚቴ ነው እና ከዛ ውስጥ አንዱ ነው። እሱም ስለ ክለቡ ንግድ ባንክ የላከልን ቪዲዮ አለ። እሱን ተከታትለን እንመለስ።
ተስፋ ተክሌ እባላለሁ። በኢትዮጵያ ንግድ ባንክ ስፖርት ማህበር የስፖርት ደጋፊዎች ጊዜያዊ አስተባባሪ ኮሚቴ አባል ነኝ። እንግዲህ የኢትዮጵያ ንግድ ባንክ የወንዶች እግር ኳስ ቡድን በዘንድሮው የ2016 የኢትዮጵያ ፕሪሚየር ሊግ በባለፈው ዓመት ከከፍተኛ ሊግ ፕሪሚየር ሊጉን ከተቀላቀለ በኋላ አስደናቂ የሆኑ ውጤቶችን እያስመዘገበ በመጨረሻ ላይ እጅግ ፉክክር በተሞላበት አጨዋወትና በጥሩ ውጤት፣ በከፍተኛ ውጤት የኢትዮጵያ ፕሪሚየር ሊግ ሻምፒዮን መሆን የቻለ ቡድን ነው። እንግዲህ ሻምፒዮን መሆኑን ተከትሎ በአፍሪካ ሻምፒዮንስ ሊግ ተሳታፊ ለመሆን በሚቀጥለው ቅዳሜ በዩጋንዳ ካምፓላ ለሚደረገው ከዩኤስ ቪታ የእግር ኳስ ቡድን ጋር ጨዋታውን ለማድረግ በትላንትናው ዕለት ወደ ዩጋንዳ አቅንቷል። ቡድናችን ይህንን ጨዋታ በካምፓላ ዮምቤሌ ስታዲየም እንደሚያደርግ ታስቦ ታቅዷል። ስለዚህ ቡድናችን ይህንን ጨዋታ በዘንድሮ ፕሪሚየር ሊግ ያሳየውን ከፍተኛ ብቃት መነሻ በማድረግና እሱኑ ውጤት በመድገም፣ እሱኑ ብቃት በመድገም ከፍተኛ ውጤት እንደሚያስመዘግብና በአፍሪካ ቻምፒየንስ ሊግም ሁለተኛ ዳግም ድሉን እንደሚያስመዘግብ ጽኑ እምነት አለኝ። ይህን ማለት የቻልኩበት ቡድናችን በዘንድሮ ፕሪሚየር ሊግ የያዛቸውን squad ወይም ተጫዋቾች ይዞ ነው ወደ ዩጋንዳ ካምፓላ ያቀናው። ስለዚህ ልጆቹ ተጫዋቾቻችን ጥሩ ብቃት ላይ ናቸው። በቂ ልምምድ ተደርጓል። በቂ ዝግጅት ስለተደረገ መልካም ውጤት እንጠብቃለን ከቡድናችን። ከዚሁ ጋር በተያያዘ እንግዲህ ቡድናችን ወደ አዲስ አበባ ተመልሶ ደግሞ በሚቀጥለው ቅዳሜ ከዩጋንዳ አቻው ጋር የሚያደርገውን ጨዋታ ለመታደም የባንካችን ሰራተኞችና ደጋፊዎች በሙሉ በዝግጅት ላይ ነው የምንገኘውና ለቡድናችን መልካም ውጤት እመኛለሁ። አመሰግናለሁ።
ደስታው አሁንም አለ፣ ፊታቸው ላይ ይነበባል። አልለቀቃቸውም የሊጉ ሻምፒዮን መሆናቸው እና ልክ በሊጉ ባለው ደረጃ ቡድኑ በተለይ ስብስቡን ጠብቆ፣ ይሄ አዲስ ቡድን አይደለም፣ የተዋሃደ ቡድን ነው የኢትዮጵያ ንግድ ባንክ። እንደውም ጠንካራው ቡድን ላይ የተወሰነ ማሻሻያዎች ተደርገዋል። ስለዚህ ልክ እንደ ፕሪሚየር ሊጉ ቻምፒየንስ ሊጉንም እናነሳለን የሚል ተስፋ ነው ያላቸው እና ቻምፒየንስ ሊጉን ማንሳት አይደለም ድልድል ውስጥ መግባት ራሱ፣ የምድብ ድልድል ውስጥ መግባት ራሱ ለእኛ ሀገር በጣም ትልቅ ብርቅ ሆኗል አሁን ባለው ሁኔታና ያው የመጀመሪያውን ጨዋታ ግን እዛ ድል አድርገው መጥተው እዚያ አበበ ቢቂላ የተሻለ ነገር እንደሚጠብቁ በጣም በእምነት በተስፋም ነው የተናገረው።
መልካም መመኘት እኮ ጥሩ ነው፣ ምንም ችግር የለውም። ያው ግን ዞሮ ዞሮ የእግር ኳስ ነውና የሚፈጠረውን አናውቀውም። እንግዲህ እንዳለው ልጆቹም የክለቡ አመራሮችም እንደተናገሩት ከዚህ በኋላ መሪ እንጂ ተመሪ መሆን አንፈልግም ብለዋልና ስለዚህ ንግድ ባንክ ሁሌም ከፊት እንዲሆን ይፈለጋል። ሞቶ ተቀምጧል። በቃ መርህን ሆኗል ንግድ ባንክ ውስጥ ማሸነፍ አሁን ላይ እና ያንን ወደ ተግባር ለማረጋገጥ የመጀመሪያው መንገድ international ውድድሩ ላይ ነውና እዚህ ላይ ይሄን ውጤት ለማስመዝገብ ተጫዋቾቹ እንደሚሄዱ ይገባኛልና የክለቡ የበላይ ጠባቂ እንግዲህ አቶ አቤሳ ነው።
ለተጫዋቾቹም ለአሰልጣኞቹም መመሪያ ሰጥተዋል። እንግዲህ ከዚህ በኋላ ንግድ ባንክ አሸናፊ እንጂ ተሸናፊ ቡድን አይፈልግም ስላሉ ተጫዋቾቹ ጋር አሰልጣኞቹ ጋር ያለው ስሜት ይሄ ስለሆነ ይህን ለማድረግ ይጫወታሉ። ነገር ግን መታወቅ ያለበት እየተጫወቱ ያሉት ደግሞ ከነሱ በጣም በተሻለ ደረጃ ላይ ከሚገኘው ቡድን ጋር ነውና ቀላል ነገር ይገጥማቸዋል ብለን አናስብም። ነገር ግን በዚህ ስሜት ሄደው ጥሩ ተፎካካሪ ሆነው ራሱ ውጤታቸውን አጥብበው መምጣት ከቻሉም ለእኛ ትልቅ ነገር ነው።
ያው ንግድ ባንክ መልካሙ ጎኑ ዘንድሮ ባለፈው የውድድር ዓመት ያስፈረማቸው ተጫዋቾች አብዛኛዎቹ የ2 ዓመት ኮንትራት ስለነበራቸው ዘንድሮ እነሱን ጠብቆ ማቆየት ችሏል እና የተዋሃደ የተብላላ ቡድን ነው። በሊጉ ላይ በእርግጥ ጥንካሬያቸውን አሳይተው የሊጉ ሻምፒዮን መሆን ችለዋል። ግን የእኛ ሀገር ሊግና አሁን እንደዚህ በኮንፌዴሬሽን ካፕም በቻምፒየንስ ሊግም ማጣሪያው ላይ አይደለም፣ ዋናው ማጣሪያው ላይ ሳይሆን ቅድመ ማጣሪያው ላይ እንኳን የምናገኛቸውን ቡድኖች ለማለፍ ስንቸገር በተደጋጋሚ በተለያዩ አንጋፋ በሚባሉ ክለቦቻችንም ጭምር ስናይ ነበርና የሊጋችን የደረጃ ልዩነት፣ የጥራት ልዩነት ራሱን የቻለ ትልቅ ፈተና ነው። ምናልባት ንግድ ባንክ ጥራት ያላቸው ተጫዋቾች አሉት። አምናም እኮ ባህር ዳር የተወሰነ ደረጃ መሄድ ችሏል። ይሄንን step የመሻገር አቅም ያላቸው ተጫዋቾች ይኖሩታል እና ካላቸው ዝግጅት አንጻር ምናልባት ልክ ቪዲዮን እንደላከልን የንግድ ባንክ ደጋፊ ሁሉ ምናልባት አንደኛውን ዙር ሁለተኛውን ዙር የተሻለ ነገር ሊገጥማቸው እንደሚችል የሚያሳይ የተደራጀ ቡድን አላቸውና ያው እሱም ነው ለነሱ ተስፋውን ሰጥቶ በዚህ ልክ በራስ መተማመን እንዲኖራቸው ያደረገም ያው በፕሪሚየር ሊጉ ያሳዩት የበላይነት የነበራቸው ጥራት እሱ ነውና እኛም በንግድ ባንክ በእርግጥ በፕሪሚየር ሊጉ ላይ ባሳየው ነገር ተነስተ ስታወራና ያሉት የተጫዋች ጥራቶቹ ምናልባት አንድ step ሁለት step ሊያስኬዱት የሚችሉ ናቸው። ከዛም በላይ ሄዶ ግን ሀገራችን በቻምፒየንስ ሊጉም ድልድል ውስጥ ገብታ የምድብ ጨዋታዎችን ስታደርግ ማየት እኛም እንፈልጋለንና።
ስለዚህ ስለ international ውድድር ካነሳሽ ከቅርብ ጊዜ ወዲህ እንዳልሽው የመጀመሪያ የማጣሪያ ማጣሪያ ጨዋታው ላይ ያለማለፍ ችግር በክለቦቻችን ላይ ባለፉት ዓመታት ታይቷል እና ይሄ ነገር እውነት በአቅማችን ብቻ ነው ወይ የሚለው ነገር ትንሽ ጥያቄ የሚያስነሳ ነገር ስላለው ነው ማነሳለሽ እና ትንሽ የሊጋችን ፕሮግራም መታየት ያለበት ይመስለኛል። ምክንያቱም አሁን ኢትዮጵያ ንግድ ባንክና ኢትዮጵያ ቡናን ካየሽ ውድድሩ ያለቀው መቼ ነው? አሁን ጨዋታው የሚደረገው መቼ ነው? በዚህ መሀል ያሉት ክፍተቶች ጊዜዎች ስንት ናቸው? ጊዜው በራሱ ለመዘጋጀት የሚፈልገው ጊዜ አለ አይደል? ለዝግጅት የሚፈልገው ጊዜ አለ። ለተጫዋቾቹ ደግሞ እረፍት የሚያስፈልጋቸው ጊዜ አለ። ሶስተኛ ደግሞ ቡድኑን የሚወጡ አሉ፣ የሚገቡ አሉ። ይህን ዝውውር ደግሞ ለማካሄድ እንደገና ሌላ የሚፈልገው ጊዜ አለ። ስለዚህ እነዚህን ሶስት ነገሮች አጣጥሞ ለመሄድ ያለው ጊዜ እኔ በቂ ነው ብዬ አላስብም። አሁን አምና ያየነው ንግድ ባንክ አለ፣ እዛ ላይ ልጆች ተጨምረዋል። አሁን የሚወጡ ይኖራሉ፣ የሚገቡ ይኖራሉ። ስለዚህ ይሄንን አቀናጅተው ለመምጣት አሁን ንግድ ባንክ ሊቸገር ይችላል። ኢትዮጵያ ቡና ተቸግሯል። አሁን
ከ15 ቀን ያነሰ ጊዜ ነው
እና 15 ቀን ያነሰ ጊዜ ነው ያላቸው እና በዚህ ጊዜ ውስጥ ቡድን ሰርተሽ ተጫዋቾቹ አሁን እንደዛ ሲሮጡ ያየናቸው የንግድ ባንክ ተጫዋቾች እንደዛ በከፍተኛ energy ሲጫወቱ የነበሩ ተጫዋቾች አሁን በዛ መጠን ላይ ናቸው ወይ የሚለው ነገር ከባድ ነው። እንኳን እንደዚህ ነገር ተፈጥሮ አይደለም 2 ሳምንት አንድ ሳምንት እኮ ሊጉ ተቋርጦ ሲመለስ ቲሞቻችን የተለየ team ሆኖ ነው የሚመጡት። ስለዚህ በእንደዚህ ሁኔታ ነው አሁን international ውድድሩን እያደረግን ያለ ነውና ይሄን ነገር እንዴት ይሄን ክፍተት እንዴት ማጥበብ ይቻላል፣ እንዴት ማስወገድ ይቻላል የሚለው እንደ ፌዴሬሽንም እንደ ሊግ company ም እንደ ክለብም ብዙ መሰራት ያለባቸው ቅድመ ሁኔታዎች የሚኖሩ ይመስለኛል። ለቀጣይ ጊዜያት በደንብ ማሰብ ይፈልጋል። እንደዚህ international ውድድር ላይ እሳተፋለሁ ብለሽ ካልሽ መሳተፈው እንዴት ነው ለዛ ምን አይነት ዝግጅት ማድረግ አለብኝ፣ ሊጉን እንዴት ማግኘት አለብኝ የሚለውን ሁሉ ጊዜ ማሰብ ይፈልጋል። ያለበለዚያ ዝም ብሎ እየሄዱ ተሳትፎ ነው የሚሆነው።
ገንዘብ ማውጣት ብቻ ነው የሚሆነው። ምክንያቱም እግር ኳስ ዝግጅት ያስፈልገዋል። ያለ ዝግጅት የሚመጣ ምንም ነገር የለም። ስለዚህ እስካልተዘጋጀሽ ድረስ፣ እስካልተጠናከርሽ ድረስ የምታደርጊው ውድድር ወጪው ነው የሚበዛው ከተሳትፎ የበለጠ። ስለዚህ እዚህ ላይ ለወደፊቱ ማሰብ ይፈልጋልና ውጤታማ ያለመሆናቸው ችግር አምና ያየነው ባህር ዳር ከነማ፣ ፋሲል፣ ቅዱስ ጊዮርጊስ በቃ በጣም በጥንካሬያቸው ውስጥ ሆነው ያንን ውጤት ማምጣት አልቻሉም እና ያላመጡበትን አንዱ ምክንያት የየራሱ በ game ሁለት የነበረው ችግር እንደተጠበቀ ሆኖ ግን እግር ኳስ ዝግጅት ይፈልጋልና ከዝግጅት አኳያ በደንብ መፈተሽ አለበት።
ሌላኛው ቪዲዮ የላከልን ስዩም የሚባል የንግድ ባንክ ያው ደጋፊ ነው፣ ሰራተኛም ነው። ስለዚህ የእሱን ቪዲዮ ተከታትለን እንመለስ።
እሺ፣ ስዩም ምንዳ እባላለሁኝ። የኢትዮጵያ ንግድ ባንክ የስፖርት የደጋፊዎች ማህበር እንግዲህ ኮሚቴ አንዱ የኮሚቴ አባል ነኝ። ሰባት ሆነን ነው የምንንቀሳቀሰው። እንግዲህ እንደምታውቁት የኢትዮጵያ ንግድ ባንክ ወንዶች እግር ኳስ ቡድን የዘንድሮውን የኢትዮጵያ ፕሪሚየር ሊግ በአሸናፊነት መጨረሱ ወይም ደግሞ ማጠናቀቁ ይታወቃል። ዋንጫ በልተናል ማለት ነው። እንግዲህ በዚሁ መሰረት የአፍሪካ ቻምፒዮንስ ሊግ ተሳታፊ መሆናችን ያው የታወቀ ነገር ነው። ይህንን ለመሳተፍ እንግዲህ የኢትዮጵያ ንግድ ባንክ ወንዶች እግር ኳስ ቡድን ዛሬ ወደ ዩጋንዳ አቅንቷል። ከቪላ ጆጎ የእግር ኳስ ቡድን ጋር የቅድመ ማጣሪያ ውድድር ለማድረግ እዛው ኡጋንዳ ላይ ማለት ነው። እንግዲህ በደስታ በድል እንደሚመለስ ተስፋ እናደርጋለን። እኛ ድጋፋችን ሁሌም አይለየውም። ባንካችን ሁሌም አሸናፊ ነው። የኢትዮጵያ ንግድ ባንክ ሁሌ የሚተማመኑበት ባንክ። እንግዲህ ጥሩ ውጤት ነው የምንጠብቀው። በነገራችን ላይ ዘንድሮ በተካሄደው በኢትዮጵያ ፕሪሚየር ሊግ እንግዲህ ባንካችን ውጤታማ እንዲሆን በአዋሳም በድሬዳዋም በአዳማም በነበረው ጨዋታ እንግዲህ እየተከታተልን፣ እየደገፍን፣ ደጋፊ mobilize እያደረግን፣ የባንኩን ሰራተኞች፣ የባንኩን ወዳጅ ማህበረሰቦች፣ ደንበኞችን mobilize እያደረግን ነው እንግዲህ ስንደግፈው የቆየ ነው። በዚሁ መሰረት በውጤት እኛን ሸልሞን በጣም ደስ ብሎናል። ባንካችን እንግዲህ ሁሌም አሸናፊ ነው። ዘንድሮም ያው ጥሩ ዝግጅት እያደረገ ነው። ያው የፕሪሚየር ጉዳይ ያው የታወቀ ነው፣ የኛው ነው። እንግዲህ ቻምፒዮንስ ሊግም ከዚህ በፊት ያልነበረ፣ በኢትዮጵያ ውስጥ ያልነበረ ታሪክ ይመጣል ብዬ እጠብቃለሁ። እኔ እንደ አንድ ደጋፊ ተስፋ አደርጋለሁኝ። የኢትዮጵያ ንግድ ባንክ ሁሌም አሸናፊ ነው። እንግዲህ በድል እንደሚመለሱ ተስፋ አደርጋለሁኝ። አመሰግናለሁኝ።
ተመሳሳይ ነው ሀሳባቸው። ያው በጣም ጠንካራ ቡድን እንዳላቸው፣ አሁንም እሱም በአፍሪካ መድረክም በኢትዮጵያ ፕሪሚየር ሊግ ላይ የነበረንን የበላይነት በደንብ ማሳየት የሚችሉ አቅም ያላቸው ልጆች አሉንና የተሻለ ድል አድርገው ነው የሚመለሱት ነው የእሱም ሀሳብ። ያው ከመጀመሪያው ተመልካቻችን ሀሳብ ጋር የተመሳሳይ ነው።
ውጤቱ የንግድ ባንክ ብቻ ሳይሆን የመላው ኢትዮጵያ ውጤት ነው እና ሁላችንም የምንፈልገው የምንመኘው ውጤት ነው። እንዲሳካላቸውም እንግዲህ እኛም እንመኛለን። አንተም ይልመድብህ እንግዲህ በሌላ በፕሪሚየር ሊጉ ተሳትፎ ላይም እንዳጠፋ ነው።
ያው ስዩም ከዚህ በፊት የመጨረሻ ጨዋታዎችን በተለይ ደግሞ ኢትዮጵያ ንግድ ባንክ የዋንጫ ተስፋው ወደሱ እያደላ በመጣባቸው ጨዋታዎች በአጠቃላይ አብዛኛው የክለቡ የድርጅቱ ሰራተኞች ስቴዲየም በመገኘት ክለቡን ይደግፉ ነበር። አሁንም ትልቅ ስራ እየተሰራ ነው ብሏል። አበበ ቢቂላ ለሚኖረው ጨዋታ ሰራተኞች በአጠቃላይ ተገኝተው ክለቡን እንዲያበረታቱ፣ የተሻለ ነገር የተሻለ ውጤት እንዲያስመዘግብ ከጎኑ እንዲቆሙ ከወዲሁ ስራ ተጀምሯል ብሏል። ይህንን ስራ ግን ልክ እንደዚህ አይነት ነገሮች ባሉ ጊዜ ብቻ ከመስራት ይልቅ ደጋፊ ማህበር ተቋቁሞ በተደራጀ መንገድ ይሄን ነገር መስራት ቢቻል የእኛም መልእክት ነው። ግን አሁን ከፊታችን ሳምንት ለሚኖረው ጨዋታ የክለቡ ደጋፊዎችም ያው ሰራተኞችም ደጋፊዎቹ ስለሆኑ ሌላውም ኢትዮጵያዊ አበበ ቢቂላ ተገኝቶ ክለቡን እንዲያበረታታ እኛም ጥሪ እናቀርባለን።
ንግድ ባንክ ያው እንዳልኩሽ ነው። በተቋም ደረጃ ከውጭ ያለውን ኳሱን አይቶ የሚመጣ ምን የሚል ይኖራል። ግን በተቋም ደረጃ ግን እጅግ በጣም በርካታ በሀገራችን ካሉ ተቋማቶች እጅግ ቁጥሩ ከፍተኛ የሆነ ሰራተኛ ያለው ነውና አብዛኛው ሰራተኛ ደግሞ እግር ኳስን የሚወድ ነው። የተለያየ ክለብ ደጋፊም ነው። ንግድ ባንክ ውስጥ ስትገቢ የቅዱስ ጊዮርጊስም የኢትዮጵያ ቡናም የመድንም የምንም ደጋፊዎች አሉ። በፊት በፊት እንደውም የክለቡ አመራሮች አብዛኞቹ የቅዱስ ጊዮርጊስ ደጋፊ ነበሩና ሌላ ክለብ ሲጫወት ጋር ሲጫወቱ ሄደው እንትን ይላሉ ምናምን፣ ከቅዱስ ጊዮርጊስ ጋር ሲኖር ይጠፋሉ አመራሮቹ፣ አይመጡም። እና እኛ እኮ የምንገጥመው ጊዮርጊስን ብቻ አይደለም አመራሩንም ጭምር ነው ይሉ ነበር ተጫዋቾቹ። እና በርካታ ደጋፊዎች አሉ፣ ኳስ የሚወዱ ሰራተኛ አለ ለማለት ፈልጌ ነው። እና ሰራተኛ ሰራተኛው ነው የሚደግፈው፣ ሌላው ነው ህብረተሰብ አይደግፍም ማለት አይቻልም። እና ያው ሰራተኛው ህብረተሰብ ውስጥ የሚኖር እንደመሆኑ መጠን የብዙዎቹ ክለብ ደጋፊዎች መነሻ፣ ማንም ክለብ ሲነሳ መነሻ ያስፈልገዋል። ዛሬ ኢትዮጵያ ቡና በመላው ኢትዮጵያ ተወዳጅ መሆን የቻለው በቡና ገበያ ኮርፖሬሽን ሰራተኞች መሰረትነት ነው። የቡና ገበያ ኮርፖሬሽን ሰራተኞች ናቸው በሰርቪስ እየተጫኑ፣ አንዳንዴ አርማ ሳይኖር ሲቀር ጆንያውን ለብሰው እየገቡ ሁሉ ኢትዮጵያ ቡናን ይደግፉ ነበር። የኢትዮጵያ ቡና ደጋፊዎች ዛሬ ላይ ለበዛው ደጋፊ መሰረቱ የቡና ገበያ ኮርፖሬሽን ሰራተኞች ናቸው። ቅዱስ ጊዮርጊስም ስትመጪ እንደዚሁ የቅዱስ ጊዮርጊስ ፋብሪካ ሰራተኞች ወጥተው ይደግፉ ነበር። መብራት ኃይል ላይም እንደዛ ነው። በቀለ ሂኔ የሚሉት ነፍሱን ይማረውን በቅርብ ህይወቱ ያለፈው እሱ የመብራት ኃይል ሰራተኛ ነው። በዛ ደረጃ የሚደግፍ የነበረውና መነሻው ሰራተኛ ስለሆነ ክለቡም አሁን ደጋፊ የለኝም ምናምን የሚል አመለካከት አይኖረውም ብዬ አስባለሁ። በቃ እጁ ላይ ያለውን ነገር ግን እንዴት ልጠቀም፣ እንዲያውም አሁን ላይ ከሌላው ክለብ በተሻለ ቁጥሩ ቀላል የማይባል ሰራተኛ ስላለው የኢትዮጵያ ንግድ ባንክ የተሻለ አቅም ሰራተኛው ላይ ደጋፊው ላይ መፍጠር ይችላል ብዬ አስባለሁ። በቀላሉ ማግኘት ይችላል። ገንዘብ ለመሰብሰብ፣ ደጋፊውን ለማደራጀት፣ ምን ለማለት ከማንም ክለብ በተሻለ ጥሩ እድል ንግድ ባንክ አለው ብዬ አስባለሁ። አሁን ላይ ከ40 ዓመት በኋላ የመጣ ውጤት ነው። ይህ ውጤት ትልቅ ውጤት ነው ለንግድ ባንክ። ስለዚህ international ውድድር ላይ ይሳተፋል። ስለዚህ እነዚህ ደጋፊውን ለማብዛት፣ ክለቡን ወደ ትክክለኛ መስመር ለማስገባት፣ የበላይ ጠባቂው የሚፈልጉትን ራዕይ ለማሳካት ይሄ ትክክለኛ ጊዜ ነው። እጅግ በጣም መልካም አጋጣሚ የሚባል ነው እና ይህን መልካም አጋጣሚ የንግድ ባንክ ክለብ አመራሮች በአግባቡ ሊጠቀሙበት ይገባል ብዬ አስባለሁ። ከዚህ በላይ መልካም አጋጣሚ ሊኖር አይችልም። አሁን የጀመሩትን ውጤት ሊያስቀጥሉ የሚችሉትም ይህንን መልካም አጋጣሚ ንግድ ባንክ በትክክል መጠቀም ከቻለ ኢትዮጵያ ንግድ ባንክ በቀጣዩ የውድድር ዘመን በኢትዮጵያ ፕሪሚየር ሊግ ላይም የተሻለ ነገር ሊያሳይ የሚችልበት፣ ውጤቱን የሚያስቀጥልበትን ሁኔታ ለመፍጠር መልካሙ አጋጣሚ ይሄ ነውና ይሄንን በአግባቡ ይጠቀሙበታል ብዬ አስባለሁ። በእርግጥም international የመልሱ ጨዋታ ላይ በተለይ በተለይ እዛ አበረታች ሊባል የሚችል ውጤት ይዘው መመለስ ከቻሉ ልዩ ድባብ እናያለን ብዬ አስባለሁ።
ሌላኛው የመጨረሻ ቪዲዮአችን የሚሆነው የብስራት ቤተሰብ ነው። በአብዛኛው አድማጭ ተመልካቾቻችንም በደንብ የሚታወቅ ነው። ተድላ ካሳ የኮሪያ ዘማች ልጅ የኢትዮጵያ ቡና ደጋፊ እንደሆነ ይታወቃል። እሱ የላከውን ቪዲዮ ተከታትለን እንመለስ።
ሰላም ጤና ይስጥልኝ። እንደምንሰነበታችሁ። ተድላ ካሳ የኮሪያው ዘማች ልጅ ነኝ። የስፖርት ፋን አዘጋጆች እንደምንሰነበታችሁ። በመጀመሪያ ይቺ ፕሮግራም የብዙ ደጋፊዎችን ስሜት የሚገለጽባት ፕሮግራም ስለሆነች ሁሉንም አዘጋጆቹን ከልቤ ማመስገን እፈልጋለሁኝ። ወደ ዛሬው ጭውውታችን ስንገባ ክለቤ ኢትዮጵያ ቡና ወሳኝ ወሳኝ ተጫዋቾቹን ብቻ ሳይሆን ሁሉንም ተጫዋቾቹን ሸኝቷል ቢባል ቀላል አባባል የሚሆን ይመስለኛል። ምክንያቱም ብዙ ተጫዋቾች ናቸው የሄዱብን። ነገር ግን ይሄ ነገር እኔ እውነት ለመናገር ክለቡ ላይ ችግር ወይም ደግሞ የክለቡ ችግር ነው ብዬ አላስብም። ምክንያቱም ክለቡ በግልጽ እንዳስቀመጠው ለበርካታ ተጫዋቾች የሚከፍለውን ደሞዝ ይህን ያህል እንኳን እንክፈላችሁ ብሎ ያላቸውን በግልጽ ክለቡ አስቀምጦታል። ግን እነዛ ተጫዋቾች ፈቃደኛ ሳይሆኑ ቀርተው ያው ሁሉም ማህበራዊ ሚዲያ ላይ እንዳየው ቡና እንክፈላችሁ ካለው ከግማሽ በታች ለሌላ ክለብ ፈርመው አይተናል። ይህንን የሚመለከተው አካል፣ የሚመለከተው ክፍል፣ ማስጠንቀቂያ ያስቀመጠው ክፍል እንዲያጣራው ከመናገር በስተቀር ሌላ ወደ ውስጥ መግባት የሚያስፈልግ አይመስለኝም። እና ክለቡ ምንም ማድረግ አይችልም። ልጆቹ አይደሉም በግድ ገርፎ ወይም ደግሞ ኑ ብሎ ሊያስቀምጣቸው አይችልም። እነዛን ተጫዋቾች ካልፈለጉ አልፈለጉም ነው። ምንም ማድረግ አይቻልም። ግን በቀጣይ ደግሞ ምን መደረግ አለበት የሚለው ጉዳይ ላይ ብናወራ ነው የሚሻለው።
እሁድ አሁን የፊታችን እሁድ የኮንፌዴሬሽን ካፕ ጨዋታ አለበት ከኬንያ ፖሊስ ጋር ኢትዮጵያ ቡና እና እዛ ላይ አሰልጣኝ ነጻነት ክብሬ ሙሉ ለሙሉ ማለት ይቻላል አዳዲስ ተጫዋቾችን ይዞ ነው የሚቀርበው። በዚህ አጋጣሚ ግን እኔ ለነጻነትን ከዚህ በፊትም ተናግሬዋለሁ፣ የማከብረው የምወደው ትልቅ አሰልጣኝ ነው እና በዚህ አጋጣሚ አቅሙንም የሚያሳይበት ነገር ሊፈጠር ይችላል ብዬ አስባለሁ። በአዳዲስ ተጫዋቾች የራሱን አቅሙን የሚያሳይበትም ሊሆን ይችላል፣ ለበጎም ሊሆን ይችላል ብዬ አስባለሁኝ እና መሆን ያለበት አሁን ከሜዳቸው ውጭ ነው ኢትዮጵያ ቡናዎች የሚጫወቱት። ስለዚህ ማድረግ ያለባቸው ነጻነት ክብሬም ይህንን ያጠዋል ብዬ አላስብም። ተከላክለን ውጤት ይዘን በአቻ ውጤት እንመጣለን ምናምን ብለው ያስባሉ ብዬ አላስብም። ምክንያቱም በዘመናዊ እግር ኳስ ማጥቃትን መከላከል ስለሆነ ተጫዋቾቻችን ባላቸው አቅም ሁሉ የእሁዱን ጨዋታ አጥቅተው ተጫውተው ቢያንስ ቢያንስ እንኳን የአቻ ውጤት ይዘው ቢመጡ እዚህ ደግሞ ደጋፊያቸው መሀል ስለሚጫወቱ የመልሱ ጨዋታ ላይ እኛም ደጋፊዎች ሆ ብለን ወደ ስቴዲየም በመሄድ ልጆቹን በማበረታታት ውጤት ይቀየራል ብዬ አስባለሁኝ እና አሁን ማድረግ ያለበት የኢትዮጵያ ቡና ማድረግ ያለበት ነገር የኋላውን እያነሱ ማልቀስ፣ መዝፈን፣ ይህን ተጫዋቾች ሄዱብን ምናምን ሳይሆን ባሉት ተጫዋቾች የሆነ ነገር ታምር ለመስራት መዘጋጀት ያለበት ይመስለኛል። ነገር ግን በመጀመሪያ ሀሳብ ላይ እንደተናገርኩት ሕጉን ያወጣው አካል የተጫዋቾች ደሞዝ ይህን ያህል ነው መሆን ያለበት ያለው አካል ይህን ነገር መመርመር አለበት ብዬ አስባለሁኝ እና ያ ነገር ከሆነ የሆነ መፍትሄ ይገኛል፣ ፍትህ ይገኛል። ኢትዮጵያ ቡና እንኳን አሁን የሚጠቀመው ነገር ባይኖር እግር ኳሳችን ለወደፊቱ የሆነ ምዕራፍን ይዞ የመሻሻል ነገር ያሳያል ብዬ አስባለሁኝ። ስለዚህ ለእሁድ ለኮንፌዴሬሽን ካፕ ጨዋታ ላለበት ለኢት ክለብ ለኢትዮጵያ ቡና ስኬትን እመኛለሁኝ። ጥሩ ውጤትም ይዘው ይመጣሉ ብዬ አስባለሁ። ምክንያቱም ልጆቹ ከብዙ ቦታ የመጡ ወጣት ልጆችም ስለሆኑ የሆነ ነገር ያሳያሉ ብዬ አስባለሁኝ። ያንንም ደግሞ ከልቤ እመኝላቸዋለሁኝ። ይሄ ይችን እድል ስላመቻቻችሁልኝ፣ ሀሳቤን እንድገልጽ ስላደረጋችሁልኝ በድጋሚ የፕሮግራሙን አዘጋጆች ከልቤ ላመሰግናችሁ እፈልጋለሁ።
የተድላም ሀሳብ መጀመሪያ እንዳነሳ ነው እነዚህ ወሳኝ ተጫዋቾች በአጠቃላይ በሚባል ደረጃ ክለቡን መልቀቅ አልነበረባቸውም ነው። እንደዚህ አይነት ትልቅ ውድድር ሲኖር ኢትዮጵያ ቡና በዚህ ልክ አይታወቅም። እንደውም ራስን በማደራጀት በማጠናከር መቅረብ ሲገባው ወሳኝ የሚባሉ ልጆችን ለቆ ግን በወጣቶች ትልቅ እሱም ትልቅ ስጋት ነው ያለበት።
ደጋግመን የተናገርነው ነገር ስለሆነ ብዙ ሀሳብ የሚሰጥበታል ብዬ አላስብም እና ያው እንደተባለው ክለቡ አንዱ ማሳያ ይመስለኛል። በቃ ክለቡ እንዴት እየተመራ ነው፣ በማን እየተመራ ነው የሚለውን ነገር ማሳያ ነው። ይሄ ጥሩ ማሳያ ብዬ ነው እኔ የማስበው እና እንደዚህ አይነት international ውድድር ላይ እየተሳተፍሽ በዚህ ደረጃ መሳተፉ አግባብ ነው ብዬ አላምንም። እንደ ክለብ እንደ ኢትዮጵያ ቡና ትልቅ ክለብ ነው። ኢትዮጵያ ቡና ረጅም እድሜ ያስቆጠረ ክለብ ነው። ኢትዮጵያ ቡና በ international በሀገር ውስጡ ላይም ትልቅ ልምድ ያለው ክለብ ነው። እንግዲህ የኢትዮጵያ ፕሪሚየር ሊግ ላይ ከ1990 ጀምሮ አሁን ድረስ በመሳተፍ ከሐዋሳ ጋር ሐዋሳና ኢትዮጵያ ቡና ናቸው ቀዳሚዎቹና ረጅም ጊዜ ልምድ ያለው ክለብ በዚህ ደረጃ የዝውውሩ አዲሱን የዝውውር መመሪያ ሽፋን ማድረግ እያደረጉ ነው አሁን እየሄዱ ያሉ። እሱ ነው እንደዚህ ያደረገን ምናምን እያሉ ነው። ነገር ግን እኔ የእሱ በቂ ምክንያት ነው ብዬ አላስብም እና ቀድሞ መዘጋጀት ያስፈልጋል። በነገራችን ላይ አሁን ላይ ከዚህ ከዝውውሩ ጋር ተያይዞ እኔ በሕግ በስርዓት ከምንም በላይ አሁን የደሞዙ ምናምን ጉዳይ ሳይሆን ይሄ የዝውውር መመሪያ በሕግና በስርዓት ክለቦቻችን የመመራት ጉዳይ ከደሞዝ ጋር ብቻ አይደለም እኮ፣ ከአስተዳደር ጋርም። አስተዳደሩ ሲመሩት በሕግና ስርዓት ነው የሚመሩት፣ ሲሾሙ ሲሽሩ በሕግና በስርዓት ነው የሚመሩት የሚለውን ነገር ከማስረጽ አኳያ ሕግ፣ ስርዓት፣ መመሪያ መዘጋጀቱ እጅግ በጣም ጥሩ ሊባል የሚችል ነው፣ የምደግፈው ነገር ነው እኔም። ነገር ግን አሁን ላይ እየተፈጸመ ያለው ነገር ግን አንዳንዶቹ ማምለጫ እያደረጉት ነው።
አብዛኞቹ ክለቦች ደግሞ ለወሰኑት ነገር ማይታመኑ ክለቦች መሆናቸው በጣም ያሳፍረኛል። ጠቅላላ ሁሉም አንድም ክለብ እዛ ወስኖ ወጥቶ ዛሬ ላይ አድርግ አታድርግ ተብሎ መከራከር እንደ ሀገር በጣም የሚያሳፍር፣ የሰዎቹን personality በደንብ የሚያሳይ ይመስለኛል። እና ያ ትክክል አይደለም። በእርግጥ በአንድ ጀንበር የመጣ አይደለም። አሁን እኔ ሰሞኑን እየሰራውኝ ነው አንድ ሰንጠረዥ። ባለፉት 2 ዓመታትም ክለቦቻችን ስንት ብር ነበር ሲከፍሉ የነበረው? ፌዴሬሽን የገባ መረጃ አለ። መውጣት ካለበት አሁን በደንብ መጣራት አለበት። ለኢትዮጵያ ይጠቅማል ከተባለ ያለፉት ዓመታትም ፋይሎች መታየት አለባቸው። በደንብ መታየት አለበት። እኔ የአሁኑ ብቻ ሳይሆን ያለፉት ፋይሎችም ወጥተው እስቲ ይታዩ። በአደባባይ 250 ሺህ ሲከፈለው የነበረ ተጫዋች ፌዴሬሽን የገባውን ላይ 170 ሺህ፣ 180 ሺህ እንዲያውም ከታክሱን ጨምሮ አሁን ላይ እንደ አዲስ ነገር እየተነገረ ነው። ከሌ 200 ብር እንትን አደረገ፣ እዛ ግን የሚከፈለው እሱ ነው ወይ እየተባለ ነው። ባለፈው ዓመትስ እንዴት ነው ሲከፈል የነበረው የሚለው ነገር አብሮ ቢታይ ለኢትዮጵያ ከታሰበ፣ ለእግር ኳሱ ከታሰበ ማለት ነው፣ እሱ ድረስ መታየት ቢችል ማጥራት ስለሚያስፈልግ አሁን ይሄኛውም በእርግጠኝነት እነዚህን ስጠይቂያቸው የሚሉት እነሱስ የሚል ነገር መነሳቱ አይቀርም። ይሄ ያወዛግባል። እግር ኳሳችን ሁሉም በእርዳታ ላይ የተመሰረተ ስለሆነ ትንሽ የሚያነጋግር ነገር እንዳለ አሁን መረጃዎች ከ league company የወጡ መረጃዎች ናቸው። አሁን እነዚህ መረጃዎች በሰንጠረዥ ለአድማጭ ተመልካቾቻችን የምናሳይ ይሆናል ወደፊት። እውነት በትክክል ሲከፈል የነበረው አምናም ያ ነው ወይ? አሁን ማህበራዊ ሚዲያ ላይም እያየሽ ነው አይደለ? እየወጣ ተጫዋቾቹ ፌዴሬሽኑ በዚህ ነው የፈረሙት እያለ እያስወጣ ነው መረጃውን። አምና ካቻምና የነበረውን መረጃ በዚሁ እጁ ፌዴሬሽኑ ቢያሳየን መልካም ነው ብዬ አስባለሁ። እና እንደተባለው አድማጭ ተመልካቾች፣ ደጋፊው በነገራችን ላይ በደንብ ተረድቶታል፣ ችግሩን በደንብ ተረድቶታል። ለምንድን ነው የሚደረገው? ምን ለማግኘት ነው? ማን ነው እንትን እያደረገ ያለው የሚለውን ደጋፊው በአጠቃላይ ስፖርት ቤተሰቡ ተረድቶታል። እና አሁን የሁሉም ክለብ አመራሮች ገበና ነው አደባባይ እየወጣ ያለው። በቃ በትክክለኛ አሰራር ክለቦቻቸውን ሲመሩ እንዳልነበረ እያየንበት ያለው ነገር ነውና አሁን ላይ እንግዲህ አጣሪ ኮሚቴ የሚባለው ተቋቁሟል። ሹመትም ተሿሹመዋል። አሁን ወደ ተግባር ይገባሉ ተብሏል። እንደሚገቡም league company ው እየነገረን ነው። እንግዲህ ወደፊት ምን ያደርጋል የሚለውን የምናይ ይሆናል።
አድማጭ ተመልካቾቻችን፣ ኢትዮጵያን በመወከል በአፍሪካ መድረክ የሚሳተፉት ሁለቱ ክለቦች ኢትዮጵያ ቡናና ንግድ ባንክ ላይ ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ፕሮግራሙን አዘጋጅተን ወደ እናንተ ያቀረብነው መላክ ወልደሰንበትና ባንቻየሁ አበራ በጋራ በመሆን ነው። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።